ስለ ቤተ ክርስቲያን አስተምህሮ ቀኖና፣ ዶግማ፣ ትውፊት አበጥረን እናውቃለን? አናቅም፣ አናቅም። አሁንም ይሰበካል፣ ግን አይገባንም፣ አይገባንም፣ አይገባንም። በቃ ተሸፍነን መሄድ። አጩኸን፣ አናግረን፣ አስጨብጭበን፣ አስጨፍረን እንሰዳቸዋለን። ሞቱንና ሕማሙን ሳታዩ ትቀራላችሁ። መናገር ቀላል ነው። መስተማር ቀላል ነው። መኖር ግን ራሱን የቻለ ዓለም ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆተ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት እንዳል ባህሪውን ሳንለይ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችንን እንጀምራለን። አባታችን መላከ ፀሐይ መምህር መኮንን የዚህ ደብር አስተዳዳሪ፣ አባቶች፣ መነኮሳት፣ መምህራን፣ ካህናት፣ አሃው ዲያቆናት፣ በዚህ አውደ ምሕረት ስር ያላችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በሀብቱ ስቦ በጸጋው አቅርቦ በረድኤቱ መግቦ እስከዚህ ዕለት እስከዚህ ሰዓት ያደረሰን አምላከ አበው ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ኩሎ ኀደግነ ወተሎናከ፣ ሁሉን ትተን ተከተልንህ። የማቴዎስ ወንጌል ምዕራፍ 19 ቁጥር 27። አምላከ አበው ቅዱሳን ሊቃውንት ምስጢሩን ቢገልጽልን የምንማማርበት የትምህርታችን መነሻ የሚሆነው ይሄ ነው። ቅድም በቅዳሴ በእግዚአብሔር ቸርነት በካህኑ አማካይነት ከተነበበልን የወንጌል ክፍል ይሄ ቃል ነው። ሁሉን ትተን ተከተልንህ። ኩሎ ኀደግነ ወተሎናከ። እስኪ ይህን ቃል በሉት። ኩሎ ኀደግነ ወተሎናከ፣ ሁሉን ትተን ተከተልንህ። ይህንን ያለው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ያለውም ለመድኃኔ ዓለም ለስግው ቃል በአጭር ቁመት በጠባብ ደረት ከወዲያው ዓለም ወደዚህ ዓለም መጥቶ በሚያስተምርበት ጊዜ ነው ማለት ነው። ዓለምን ተውላጠ ዓለም፣ ዓለምን በዓለም ለውጠው፣ ደስታን በደስታ ለውጠው፣ የሚታየውን በማይታየው ለውጠው፣ ጊዜያዊውን በማያልፈው ለውጠው፣ እርሱን የእጁን ታምራት የቃሉን ትምህርት ተከትለው ወጥተው ነበር። በዚህ ምክንያት ቅዱስ ጴጥሮስ ኩሎ ኀደግነ፣ ሁሉን ትተን ተከተልንህ፣ ምንተ እንከ ንረክብ፣ ምን እናገኛለን የሚል ጥያቄ ለባለቤቱ አቅርቦለታል። ዛሬ እንዲህ እንደተሰበሰብን ያሰባሰበን ሁሉን ትተው የተከተሉት ሰዎች ምክንያት ሆነውን ነው። ዛሬ እነ ቅዱስ አረጋዊ፣ እነ ቅዱስ ገብረ ክርስቶስ፣ እነ ቅዱስ ሙሴ ጸሊም አብደል መሲሕ ሁሉን ትተው የተከተሉት እንኪህ ባገኙት ጸጋና ክብር አሰባስበውናል። ሁሉን መተው መከተል። እግዚአብሔር ቃል ወደዚህ ዓለም በመጣ ጊዜ ያስተማረው ትምህርት ሁለት አይነት ነው። ትምህርቱ መዳረሻው አንድ ነው፣ ግን አፈጻጸሙ ሁለት ነው። እንዲሁ በዚህ ዓለም እያሉ እንደ አብርሃም ከዓለም ሳይለዩ መናኝነት እንዲሰማቸው ያደረገው ትምህርት አለ። ከዓለም ተለይተው እንዲወጡ ያደረገው ትምህርትም አለ። እንደ ሐዋርያት፣ እንደ አርድእት፣ እንደ ቅዱሳት አንስት ያሉትን ተከተሉኝ ያለበት ጊዜ አለ። እንደ ዶኪማስ ያሉትን በዚያው በርቱ ያለበት ጊዜም አለ። ሁለቱንም አጽንቶ አቅንቶ ነው ያስተማረው። የክርስትናው ዓለም መድኃኔ ዓለም ክርስቶስን በአርአያነት የተከተለ ዓለም ነው። እንደመነነ የመነኑ፣ አክሊል እንደደፋ ቆብ ያደረጉ፣ ገዳም እንደገባ ገዳም የገቡ አሉ። በቃና ዘገሊላ እንደተገኘም በአንድ የተወሰኑም አሉ። አምስት እንጀራ ሁለት ዓሣ አበርክቶ እንደመገበም እየዘከሩ እየመጸወቱ የኖሩም አሉ። ብዙ ነው መንገዱ። ራሱ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ ከአባቴ ቤት ብዙ ማደሪያ አለ እንዲል መንግሥተ ሰማያት በብዙ ወገን ትወረሳለች ማለቱ ነው። እናም እሊህ ቅዱሳን ሁሉን ትተው ተከተሉ የምንላቸው በትክክል ለባስያነ ክርስቶስ የሆኑትን ነው። ለባስያነ እግዚአብሔር የሚባሉትን ነው። ምንድን ነው መከተል? ለጊዜው በእግር ፍጻሜው በግብር የመሰሉት ርዕሱን እንደሄደ የሄዱ ናቸው ማለት ነው። ሲጠቃለል ቅዱሳን ብለን የምንጠራቸው እኒህን ነው። ኦርቶዶክሳዊት ሐዋርያዊት ቤተ ክርስቲያናችን የትምህርት ማዕከሏ ሰውን ሁሉ መቀደስ ነው። ስለዚህም በቅድስና ያሉትን ታዋሳለች። ሁለንተናዋ የቅዳሴ ምስጢር ነው። ኪዳን የምትጀምረው በቅዱስ ነው። ቅዳሴ የምትጀምረው በቅዱስ ነው። ዋዜማ የምትጀምረው በቅዱስ ነው። ጸሎት የምትጀምረው ስምህ ይቀደስ ነው። መዝጊያዋም መነሻዋም ቅዱስ ነው። ቅዱስ ኪዳን፣ ቅዱስ ጽላት፣ ቅዱስ ሥጋ፣ ቅዱስ ደም፣ ቅዱስ ጸበል፣ ቅዱስ ማየገቦ፣ ቅዱስ መጽሐፍ፣ ቅዱስ በዓል፣ ቅዱስ ትውፊት፣ ቅዱሳት አጠቃላይ አሉ። እናም ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት የዚህ ሁሉ ምንጭ ነቁ ባለቤቱ ቅዱስ እግዚአብሔር ትላለች። በዚህ አውድ ውስጥ የቅድስና ፈላጊ መሆኗን ማሳያ ነው፣ ማሳያ ነው። ስለዚህም ሁሉን ትተው የተከተሉት ቅድስናን ፈላጊዎች ወደ ባለቤቱ የሄዱትን ነው ማለት ነው። እንኪ ምንድን ነው መከተል? ምንድን ነው ቅድስናስ? ምንድን ነው? ዕበያቲሁ ለእግዚአብሔር፣ የእግዚአብሔር ቸርነቱ በጸጋና በሀብት ከፍጹም ረድኤቱ ከፍጹም ቸርነቱ ጸጋ ሰማያዊን ጸጋ ምድራዊን ለወዳጆቹ መስጠቱ ነው። የመጀመሪያው መጠራት ነው። የመጀመሪያውም እንዲጠሩ መሆን ነው። ሕሊናን አቅንተው ልቡናን ለይተው ሲገኙ ማደሪያ እንዲሆኑ ቢያገኛቸው የጠራቸው ናቸው። እሊህን ነው ሐዋርያውም እግዚአብሔር የጠራቸው እያለ ይነግረን የነበረው፣ የነገረን ማለት ነው። ሁሉን ትተን ተከተልንህ፣ ምንስ እናገኛለን? ምንስ እናገኛለን? ልብ በሉ። መከተል ስንል ወንጌላዊነት ነው። የወንጌል ትምህርት ሁሉን ትቶ የመጀመሪያው የመከተል ነው። እስከ መጨረሻው ከሄደ እንደ ሁኔታው እንደ አቅሙ የሚወሰን ቢሆንም ምንድን ነው መከተል? ኀበሂ መሐረ ወኀበሂ ነበረ ወኀበሂ ገሰጸ ባሕረ ህየ ሀሉ፣ ህየ ሀሉ። ክርስቶስ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሲያነጥስ ፍርኩታ ውስጥ እንዳየው ጸሎቱን ምህላውን ይዘህ አብረህ ኑር። ሲሰደድ እንዳየው ተሰደድ፣ ሲራብ እንዳየው ተራብ፣ ሲጠማ እንዳየው ተጠማ። ክርስቶስ እንደሆነ ሁን። ማርያም እንተ ዕፍረት እግሩን ስታርሰው እንዳየው እግሩን አርሰው፣ ወደ ገዳም ሲገባ እንዳየው ግባ፣ ከዚያም ወጥቶ ሲያስተምር እንዳየው አስተምር፣ አብረህም ተማር። ኃጢአትህ ተሰረየልችልህ ሲለው መጸባዊም ስማ፣ ሁል ጊዜም ከክርስቶስ ጋር ኑር ይላል። እሊህ የተዉ የምንላቸው ከክርስቶስ ጋር የኖሩ ናቸው። ኃይልን እከብር ባይ ልቡናን አገኛለሁ አበዛለሁ ማለትን የዓለም ፍትወትንና ፈቃደ ሥጋን አጠቃላይ ከሁለንተናው በመተው የሄዱ ናቸው፣ የሄዱ ናቸው። በምን መሰሉት? ያልመሰሉት ግን ምንም ሳይኖር ምንም ርዕሱ እጸድቅ አይል ጻድቅ ነው። እከብር አይል ክቡር ነው። እነጻ አይል ንጹሐ ባሕሪ ነው። እንዲያ ቢሆንም እነሱ ግን ንጽሕን ክብርን እየፈለጉ የቀረቡት ሁሉን የተዉ ናቸው። ምን ማለት ነው? ምን ማለት ነው? መድኃኔ ዓለም ክርስቶስ ከመጀመሪያው ጀምሮ የተጋድሎ መንገድ ሲያሳይ አይሁድ በመወለዱ ምክንያት ከዚህ ሊኖር አይገባም ብለው ሲያሳድዱት ዝም አለ።
ዝም አለ። በኋላም የዮሴፍ ልጅ ነው ሩቅ ብእሲ ሲሉት ሎቱ ስብሐት ዝም አለ። ታምራቱንም የጋኔን ነው ሲሉት ዝም አለ። ትምህርቱንም ጋኔን ይዞታል ሎቱ ስብሐት ለምን ታዳምጡታላችሁ ሲሉት ዝም አለ። በትዕግስት ተቀበለው። ይህንን የመሰሉ ናቸው። የመቱት አሉ፣ ዝም አለ። የተፉበት አሉ፣ ዝም አለ። የጠሉት አሉ፣ ዝም አለ። 6600 ጊዜ 66 የገረፉት አሉ፣ ዝም አለ። የወጉት አሉ፣ ዝም አለ። ሐሞት ያቀረቡ አሉ፣ ዝም አለ። ይሄንን ነው የለበሱት እንዳለ እንዲህ ለብሰው ይሄዱ። ለባስያነ እግዚአብሔር የሚባሉት፣ ለባስያነ ክርስቶስ የሚባሉት ሁልጊዜም ቀራንዮ ከህሊናቸው ውስጥ ሚሳል ትዝ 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 የሚላቸው አጠቃላይ ነገረ መስቀል ሕማሙ፣ ሞቱ፣ ስቅላቱ፣ ግርፋቱ፣ ስደቱ ትዝ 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 እያላቸው እንዲያነቡ፣ እንዲያለቅሱ፣ ድሃ እንዲሆኑ ያደርጋቸዋል። የለኝም ያለው እርሱ እንዲህ ከሆነ እኔ የሌለኝ ምን ልሁን ብለው ራሳቸውን ያሰጣሉ። ከዚህ የተነሳ አንዱ ያለን ሽጠ ተከተለኝ ያለውን ይዞ ይወጣል። አንዱ ዓለምን ቢገዛ ምን ይጠቅማል ያለውን ይዞ ይወጣል። አንዱ በዚህ ዓለም ያልፋል ይደቃል ሲባል ሰምቶ ይወጣል። አንዱ ቃለ መምህራን ሰምቶ ይወጣል። ስነ ፍጥረትን አይቶም ይወጣል። ከአኀው አንዱ እንደተናገረው ለምን መነንህ? ፀሐይ ስትወጣ አየኋት፣ ስትገባ አየኋት፣ ለካ ሞት አለ ብዬ ተረዳሁ። መምህር አልነገረኝም ዝም ብዬ ወጣሁ እንዳለው እንዲህ እየተከተሉ ሄዱ። ከዚያ ክርስቶስን በሄደበት እየሄዱ በመሰለበት እየመሰሉ በአጠቃላይ መድኃኔ ዓለም ክርስቶስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ በምሳሌ ባስተማረበት አንቀጽ በመንገድ የወደቀ ዘር፣ በእሾህ የወደቀ ዘር፣ በአሸዋ የወደቀ ዘር፣ በመሬት በመልካም መሬት የወደቀ ዘር የሚለውን በዚያ ምሳሌነት የተቀመጡ ናቸው። በዚያ ምሳሌነት በእርግጥ ትርጓሜውን የምንረዳውና በየትርጓሜው በየምስጢሩ የተረዳ ነው የተቀመጠው በመልካም ዘር የወደቀ የሚለውን ነው የምናየው። በመንገድ ላይ የወደቁ የሚላቸው ፍጹም ኃላፊያን የሆኑ ኃላፊያን መኖርን ማያስቡ መንገድ ወጪ ወራጅ ነው። መኖር የሚባል ትዝ ማያላቸው መሞት፣ ማለፍ፣ ክርስትና፣ ሰማያዊነት የሚላቸው መንገደኞች፣ ሁል ጊዜ መጻተኞች እንተ ትጸብአ ለነፍስክሙ እንደ መጻተኛ ሆነው ሚኖሩ ቁና በላዳን ወርቅ በሚዛን እህል በላዳን እንኖር እንክፈል እናብዛ ማይሉ ፍጹም ኃላፊያን የሆኑትን ይላቸዋል መጽሐፍ። ሊቁም ሲተረጉመው በመንገድ የወደቁ ዘሮች ናቸው ይላል። እኒህ የወደቁ ዘሮች ምናቀው ትርጓሜን አይደለም ምስጢሩ። በመንገድ ኃላፊያን የሆኑ አሸዋ ላይ የወደቁም ቤት አልባዎች፣ ሾህ ላይ የወደቁም ባለመከራዎች፣ በጎ መሬት ላይ የወደቁት ዓለማውያን ይላል። ዓለማውያን እያለ ይናገራል። እሊህ ሁሉን ትተው የተከተሉት ምን እናገኛለን ያለው። ምን እናገኛለን? ምኑን ነው የተውት? ምኑን ነው የተውት? ፍላጎት አለ፣ ፍትወቱ አለ፣ ማግኘቱ አለ፣ ልኑር ማለቱ አለ፣ ከሰው ጋር መኖሩ አለ፣ ጫጫታው አለ፣ ወሬው አለ፣ ዓለም የሚባለው ተለዋዋጭ ፍትወቱ አለ። ዓለምሰ ዘማይእቲ እስከ ጊዜሃ ሊቁ ማር ይስሐቅ ዓለም ተለዋዋጭ ተለዋዋጭ ወጪ ወራሽ ሁከት አንድ አይነት ጠባይ ግብር የሌላት አዲስ አዲስ ፍላጎት ምኞት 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 እርካታ አልባ ናት። ይህንን ተውት ተውት ትተው ተከተሉት። እሊህ ቅዱሳን እንላቸዋለን። ቅዱሳንም ንጹሐን ክቡራንና ጽኑዓንና ልዩ ማለት ነው። የጸኑ የተለዩ የከበሩና ፍጹማን የሆኑ ናቸው። እሊህ ባለቤቱ የተናገራቸው እንዲህ የሚያደርጉ ብፁዓን ናቸው፣ እንዲህ የሚሆኑ ብፁዓን ናቸው ያላቸው ሁነው ብፅዕናን ከባለቤቱ ያገኙ ናቸው። ሁሉን ትተን ተከተልንህ ተከተልንህ። ያልተውት ምን አለ? ምንም። አረጋዊ የንጉሥ ልጅ ነው፣ ተወው። ገብረ ክርስቶስ የሮም ንጉሥ ልጅ ነው፣ ተወው። ከቤቱ የሚበላ አለ፣ የሚጠጣ አለ፣ የሚለበስ አለ፣ የሚጌጽ አለ፣ ተወው። ፍላጎቱን ተወው። ክርስቶስ አምላክ ነው፣ ገላ ዘላለማዊ ነው፣ የሁሉ ባለቤት ነው። ሰማይን በደመና ምድርን በልምላሜ የሚያስጌጥ ነው። ከነደመናው ከነጉተናው የፈጠረ ነው። ተወው።
ራሱን ዝቅ አድርጎ ታየ። እንደሆነ ሆኑ፣ እንደሆነ ሆኑ። አካላዊ፣ መጽሐፍ ቅዱሳዊ፣ ግብራዊ ትርጉም ናቸው። በእውነት መጽሐፉ እውነት መሆኑን ያሳዩን ናቸው ማለት ነው። እሊህ ቅዱሳን እንግዲህ በእኛም ሀገር በንጉሥ አላሜዳ ዘመነ መንግስት ተስዓቱ ቅዱሳን እንደመጡ ይታወቃል። ከተስዓቱ ቅዱሳን አንዱ አረጋዊ እንደሆነ ይታወቃል። ሀገራችን ኢትዮጵያ ቅድስት ሀገር ጥንት ብሉይ ኪዳንን ቅድመ ልደተ ክርስቶስ ከ985 ዓመት አስቀድሞ እንደተቀበለች ሐዲስ ኪዳንንም በልደተ ክርስቶስ በ34 ዓመተ ምህረት ወዳ ፈቅዳ እንደተቀበለች ትምህርተ ምንኩስናንም ዓለም ሳይቀድማት ከእንጦንስ አራተኛ ሆና የተቀበለች ሀገር ናት። ይኸውም አረጋዊ ነው። ስርዓተ ብሕትውናን በአባ ጳውሊ፣ ስርዓተ ምንኩስናን በአባ እንጦኒ፣ ስርዓተ ገዳምን በአባ ጳኩሚስ እግዚአብሔር ረድኤቱን ገልጾ አሰርቷቸዋል። ከእነዚያ መካከል ቴዎድሮስ ሮማዊ አረጋዊን የ15 ዓመቱን ሕፃን አመንክሶ ለኢትዮጵያ ላከ። ኢትዮጵያውያን በገዳማት፣ በአድባራት፣ በጉባኤያት፣ በትርጓሜያት፣ በምናኔ፣ በምንኩስና በአጠቃላይ ክርስቶስን በመከተል መስላ እንድትሄድ አደረጓት። ሁሉን ትቶ መከተልን አለማመዱን። ሁሉን ትቶ መከተልን፣ የክርስቶስ መስቀልን መያዝን፣ ለባስያነ መስቀል መሆንን፣ በአጠቃላይ በሕሊና መሰቀልን፣ የሕሊና ስቅለትን። ማንም ሰው የክርስቶስ ተሳታፊ የሚሆነው ሲመስለው ነው። የእርሱ መሆኑ የሚታወቀው ከእርሱ የመከራ ብድራት ጥቂት ሲጀምር ነው እንጂ ወድሃለሁ ጌታ ኢየሱሴ ምናምን ሎቱ ስብሐት በማለት ሊሆን አይችልም። ተሳታፊ ሲሆን ነው። ከመ ትኩኑ ሱቱፋነ ለመለኮተ ዚአሁ። በሕማሙ ከመሰልነው በክብሩ እንመስለዋለን፣ በሞቱ ከመሰልነው በመንግስቱ እንመስለዋለን። በዚህ ዓለም ችግር ከመሰልነው በዚያ ደግሞ እንመስለዋለን። እንድንመስለው የጠራው ነው። ይሄ የፍጹማኑ ትምህርት ነው። ሁሉን ትተን ተከተልንህ ምን እናገኛለን? ቅዱስ ጴጥሮስ 100 እጥፍ ድርብ በሰማይ እናት፣ እህት፣ ወንድም ታገኛለህ። ምን ማለት ነው? በአንተ ሁሉን መተው ምክንያት ቃል ኪዳን ትቀበላለህ። በዚያ ኪዳን መሰረት ብዙ እናት፣ ብዙ ወንድም፣ ብዙ እህት፣ ብዙ አባት በአንተ ኪዳን ይገባሉ፣ ይገባሉ፣ ታገኛለህ አለው። በዚህ ምክንያት ወጡ። ለሰውነታቸው ጨርቅ፣ ለእጃቸው ምርኩዝ፣ ለጫንቃቸው ስንቅ አላንጠለጠሉም፣ አላንጠለጠሉም። እንዲሁ ነው ፍጹም ከሚያሰጣ በረሃ ላይ ወደቁ። እና አባ ገብረ ክርስቶስ እና አባ አረጋዊ ከሚያሰጣ ወይም እንደ አሳ ከሚቆላ ፍጹም በረሃ፣ የእኛ አገር በረሃ ምንም ይሁን ምን ዛፍ አይታጣውም። በግብፅ አድባራት ፍርኩታ ለፍርኩታ፣ ዋሻ ለዋሻ፣ በረሃ ለበረሃ ወደቁ። ሌሊት ያ ብርድ የሸዋ ብርድ ያርድባቸዋል። ቀን ያ በረሃ ይወርድባቸዋል። ተዘልለው ወድቀው ተዘርረው ያድራሉ። ምግብ የለ፣ ረሃብ አለ። እንዲህ የተከተሉት ናቸው። መድኃኔ ዓለም ክርስቶስ በቆሮንቶስ ከቆመ አልተቀመጠም፣ ከዘረጋ አላጠፈም፣ ተዋጋ ድል አልተነሳም፣ ተራበ አልሳሳም። ሳይሳሱ ታውት ታውት እንዲሁ ነው የመጡትን ነው። እንዲሁ ነው የመጡትን። ማውራት ቀላል ነው። መናገር ቀላል ነው። መስተማር ቀላል ነው። መኖር ግን ራሱን የቻለ ዓለም ነው። መኖር ክርስቶስን መሆን ስለሆነ፣ ቀራንዮን መሆን ስለሆነ፣ አዎ መሸከም ስለሆነ መስሎ መኖር በጣም ቀላል ነው። ክርስቲያን መባል ይቻላል። መሆን ግን ቀላል ከባድ ነው። የሆኑትን ነው የምናወራችሁ። የሆኑትን፣ እንደተጠላ የተጠሉትን፣ እንደመነነ የመነኑትን፣ በአጠቃላይ ክርስቶስን የለበሱትን፣ አርአያነቱን የተከተሉትን፣ ሁሉን የተዉትን ነው። ሁሉን ትተን ተከተልንህ ምን እናገኛለን? ወኮነ ሥጋሆሙ ከመ ዐምደ መሎኬ ዘማእከለ አባር ወከመ ጸለሎ መቅጹት። ሊቁ አባ ጊዮርጊስ ሰውነታቸው በድርቅ ወራት እንደተቆረጠ የጎመን ቅጠል እስኪሆኑ ድረስ ደረሱ እንዲል፣ በአጠቃላይ ለዚህ ዓለም ፍላጎት ውድቅ ሆነዋልና የተቆረጡ ነበሩ። አንዳንዶች 100 ዓመትና 60 ዓመት ሰው ሳያዩ የኖሩም አሉ አሉ አሉ። ለ83 ዓመት ሰው አላየውም አንተም ብቻ ነው እንዲል ጳውሊ፣ አባ ስምዖንም ለ70 ዓመታት የመጀመሪያ ቀን አንተን አየሁ እንዲል አባ አሞንን ሳያዩ የኖሩ አሉ። ተውት፣ ልዋጭ አደረጉ፣ ዓለሙን ለወጡት። ልብ በሉ ኦርቶዶክሳውያን፣ ደስታውን በደስታ ቀየሩት። በዚህ ዓለም ማግኘቱን በወዲያኛው ክብር ቀየሩት። በዚህ ዓለም የሚሆነውን ነገር በወዲያኛው ለወጡት። መለወጥ ካልቻል ደስታ አይቀየርም። አሁን አጨብጭቡ፣ እንዲበሉ፣ አውኩ የምንለው ብዙ ጊዜ የምንረብሻችሁ ደስታውን ስለማናሳያችሁ ነው። በቃ ይበስለናል፣ ያልቃል። እዚህ ላይ የመጀመሪያው ላይ እዚህ ስለሚቀር ጫጫታው ይወስድብናል። ጸጥ ማለት ማዳመጥ፣ መረጋጋት፣ ክትት ማለት፣ የቅዱሳን ሕይወት ጣዕም ማድረግ፣ ወደ ውስጣችን ላይ ማስገባት፣ መከራውን መሳተፍ፣ ክርስቶስ መስቀሉን ውስጣችን ላይ እንዲያሳድረው ማየት፣ የዚያ የቀራንዮ ውስጣችን ላይ እንዲያድር ልክ መሸከም እንድንለምድ አያደርገንም። አጩኸን፣ አናግረን፣ አስጨብጭበን፣ አስጨፍረን እንሰዳቸዋለን። ሞቱንና ሕማሙን ሳታዩ ትቀራላችሁ። እንቀራለን፣ ብዙዎች እንቀራለን። ሁሉን ትተን ተከተልንህ። ሁሉን ትተው ለቅዱሳን ምን ብል ብለን ለመዘርዘር ራሱን የቻለ በጣም ሰፊ ይሆናልና በዚያውም ላይ ያልተውት የለምና ምን ትተን እንከተለው? ምን ትተን እንከተለው? እንዴት እንከተለው? እየሄድንበት ያለው መንገድ በቂ ነው ወይ? በቂ ነው ወይ? በዚህ መከተላችን ክርስትናስ መቀጠል ይችላል ወይ? ማን ነው የሚያስቀጥለው? ልማዳዊ አኗኗር፣ ልማዳዊ ክርስትና፣ ልማዳዊ አስተምህሮ፣ ልማዳዊ መውጣት መግባት፣ ልማዳዊ ቤተሰብነት ክርስትናን አያሳድገውም፣ አያሳድገውም። ማሰብ ይጠይቃል። ማሰብ ይጠይቃል። በትክክል መከተል ይጠይቃል። ያምታታናል። እንዘምራለን፣ እንጨፍራለን፣ እንዘምራለን፣ እንዘፍናለን፣ እንደሰታለን፣ እናዝናለን። አይቆም። ተለዋዋጭ ነን፣ ተለዋዋጭ ነን። መቼ ጀምረን መቼ እንደተውነው አናቅም። መንፈሳዊነትም ያጠቃናል፣ ዓለማዊነትም ይወይበናል። ማዕበል ሞገድ ይሆንብናል። ፍትወቱ፣ ምኞቱ፣ ፍላጎቱ፣ ወሬው፣ ጫጫታው፣ ግርግርታው ያጠፋናል፣ ያጥበናል፣ ደግሞም ያጥበናል፣ እንዳናይ ያደርገናል። የሚሳልብን ነገር የለም። ፊታችን ላይ እንዳይሳል ያደርገዋል። ነገረ ትሕትናው፣ ፍቅሩ፣ ሕማሙ፣ ሞቱ፣ ክብረ ቅዱሳን ከአእምሯችን እንዳይሳል ዕለት ዕለት ያጠፋናል፣ ያጠፋናል። የምናየው ነገር የለንም። በቃ እንዴት ነው ምንከተለው? ከዚህም የተነሳ ቅድስት ሀገራችን ተዋሕዶ ሃይማኖታችን ኦርቶዶክሳዊት ቤተክርስቲያን ከሐዋርያት በተቀበለችው ትምህርቷ ጸንታ ቀንታ እንድትሄድ መርከቧን መቅዘፊያዋን አንስታ ስትቀጥል ከመከራና ከመከራ ይህን ያህል ማለፍ አልቻለችም፣ አልቻለችም። እስካሁን የመጣ ነው ዋዜማው ላይ ነው። ወደፊት የምንሄደው አይነቱ ላይ ነው። እስካሁን በዋዜማው ላይ ነው ያለነው። የመከራ ዋዜማ፣ የፈተና ዋዜማ ነው። ወደፊት የምንቀጥለው የመከራ አይነት ላይ ነው። እንፈተናለን፣ እንፈተናለን። ውስጥ እንፈተናለን፣ ውጭ እንፈተናለን፣ እንፈተናለን። ሰላም ያሳጣናል። እንስቃለን፣ እናወራለን፣ አይሰማንም። ምን እንደጠፋ አናቅም። መኖር ነው። እንበላለን፣ እንጠጣለን፣ አለቀ። እንደርሳለን፣ እንመለሳለን፣ አለቀ። ምን አይነት ክርስትና ይኑረን? እንዴት ነው የምንከተለው? እንዳንገስጽ እንፈራቸዋለን። እንዳንናገር ይጨንቀናል። ዝም እንዳንልም ያስጨንቀናል። አሁን ህልውና ነው። የመኖር ያለመኖር ጉዳይ ነው። የመጽደቅ ያለመጽደቅ ጉዳይ ነው። ክርስቲያን የመሆን ያለመሆን ጉዳይ ነው። ምን ሁነን ነው የምንከተለው? አስቡ፣ አስቡ። እኛ የመከራ መዓት እንደ ድንጋይ ወፍጮ እየመንደመዥ እየዞረ ታች ሁነን ምንደንስ ሰዎች ነን። እኛ የቤተ ክርስቲያን ጥፋት ታች ላይ እየጮኸ እየዞረብን እኛ እናወራለን። አሁንም
አይገባንም። ሞትም አያግባባንም። መከራም አያግባባንም። የቤተ ክርስቲያን ጉስቁልናም አያግባባንም። የክርስቲያኖች መንፈሳዊ ሕይወት መጓደልም አያግባባንም። በየቤታችን ይጠፋብናል። ወዴት መሄድ እንዳለብን አቅጣጫ አናይም። ሁሉን ትተን ተከተልንህ። እንዴት እንከተለው? እንዴት ነው የምንከተለው? ትናንት ነበርን፣ ዛሬም አለን። እንዲህ ነው የምንቀጥለው ወይስ ለውጥ እናመጣለን? ታላቋን ቤተ ክርስቲያን ትንሽ አድርገን እንቀጥላለን? ዋጋ የተከፈለባትን ያለ ዋጋ ጥለን እንቀጥላለን ወይስ ቤተ ክርስቲያንንም እኛ ሰው ሆነን እናስቀጥላለን? ምንድን ነው የምናስበው? ኦርቶዶክሳውያን ምዕመናንና ምዕመናት፣ ቅዱስ ጴጥሮስ ይህንን ቃል ነው የነገረው። ልብ በሉ። ወደፊት ዛሬ አቡነ አረጋዊን አክብረናል። ወደፊት ግን ላናከብራቸው እንችላለን። ለምን? ከሮም ስለመጡ፣ ሮማዊ ስለሆኑ፣ ኢትዮጵያዊ ስላልሆኑ እዚህ ሀገር ታቦት ጽላት አያስፈልጋቸውም እንደማንላቸው እርግጠኛ አይደለሁም። እንላቸዋለን። ተጋብቶብናላ፣ ክርስቲያን ነን እንላለን፣ ግን የለንም። ብዙዎች የለንም፣ አይስማማልንም። እንዴት ከማን ጋር መኖር አናቅም፣ አናቅም። የመጣው ይነዳናል፣ የመጣው ያፍሰናል፣ የመጣው ይሾፍረናል፣ እንቀበላለን። እኛ እንደ ማዕበል ነፋስ ያወዛውዘናል፣ መቆም አንችልም። ማን እንደሚሰብከንም አናቅም፣ አናቅም። ኦርቶዶክሳውያን ክርስቲያኖች ማን እንከተል? እንዴት እንከተል? የመከተያ መስፈርታችን ምንድን ነው? ምንድን ነው? አለን ወይስ የለንም? ሁሉን ትተን ተከተልንህ። ልብ በሉ ኦርቶዶክሳውያን ክርስቲያኖች፣ ነፍስና ሥጋ ያለን፣ ከአራቱ ባህርያት የመጣን፣ በመልኩና ባሪያ የፈጠረን፣ እርሱ እንድንመስል የጠራን፣ ሰው የሆነልን፣ ሥጋውን የቆረሰልን፣ ደሙን ያፈሰሰልን፣ እንድንመስለው ምሳሌውን የሰጠን፣ ምሰሉኝ ያለን፣ ምንከተለው ያለን፣ ተመልከት ዓላማህን ተከተል አለቃ እንዲባል አለቃ ክርስቶስ ያለንን ግን ማን ነው እኛን የሚያጮኸን? ይታየናል። የተሰቀለው ይታየናል። የቅዱሳን ፍኖቱ የሄዱበት ይታየናል። ስለ ምናኔው ስለ ሰማዕትነቱ ይታየናል። እኩሌቶቹ በባህር የተጣሉ፣ እኩሌቶቹ ከገደል የተወረወሩ፣ እኩሌቶቹ በሰይፍ የተመተሩ፣ እኩሌቶቹ በረሃብ ያለቁ፣ እኩሌቶቹ እንደ አግናጤዎስ ለአንበሳ የተሰጡ አሉ። ይታዩናል። የሚታየን ነገር አለ እኛ ውስጥ? የለም፣ የለም። አገልግሎት ስራ እኛም ቤት ላይ ያለው መቀደስ ማለት መቆም፣ ማስተማር፣ እንዲህ ማለት መባረክ ስራ ሆነ፣ ህይወት አይሆንም። እናንተም እዚያ መድረስ፣ እዚያ መሆን፣ መዘመር ምናምን ስራ ሆነ፣ ህይወት አይሆንም። ህይወት ካላደረግነው ቤተክርስቲያን አትመለስም። ድንበር ማጥፋት ይጠይቀናል። ምን ማለት ነው? ሁለንተናዊነት፣ ኦርቶዶክሳዊ እይታ በሁሉ ነጸብራቅ ከሌለን ቤተ ክርስቲያን እንደ ክርስትና መቀጠል አትችልም። ሁሉን ትተን ተከተልንህ። አበው ቅዱሳን ያልተውት ምን አለ? እኛ ጥቂቷን ጎሰኝነት አልተው ብለን፣ ጥቂቷን ልማዳዊነት አልተው ብለን ቤተክርስቲያን አላስጠቃንም። ሁሉን ትተው የተከተሉ አሉ። እኛ በጥቂቱ ምንበረዛለን። አዎ፣ ልማዳችን፣ የግል ፍትወታችን፣ የግል እይታችን፣ ፈቃዳችን ካልሰረጸ ብለን፣ ቤቱ ላይ ካላረፈ ብለን በየሁኔታው እንደኛ ቤት ሁከት የጸናበት አለ። በሰንበት ትምህርት ቤት ሁከት አለ። በመቅደሱ ሁከት አለ። በማህበራቱ ሁከት አለ። በክርስቲያኖች ኑሮ ሁከት አለ። አንግባባ፣ አንረዳዳ፣ አናስብ፣ በቃ እንጠላለፋለን፣ እንጥላለን፣ እናማለን። በቃ እኛ እንዴት ሆነን ነው የምናልፈው? ኦርቶዶክሳውያን በጣም ይቅርታ፣ መተው ያለብንን ሳንተው እንዴት ነው እንለፍ የምንለው? እኒህ ቅዱሳን እኮ ሁሉን የተው ናቸው። ምንድን ነው ያልተውት? ምንድን ነው ያልተውት? ቤተ ንጉሥን፣ የንጉሥን ቤት እስከ መተው። እንተው ስንል ተሳታፊነት ይጥፋ ማለት አይደለም። እኛ ሶስት ነገር ያስፈልገናል። ሀገር፣ ሃይማኖትና ቤተክርስቲያን ያስፈልገናል። ሃይማኖት ቢያስፈልገን የት ላይ አመልካለሁ? ቤተክርስቲያን ላይ። ቤተክርስቲያን ቢያስፈልገኝ የት ላይ እሰራለሁ? ሀገር ላይ። ስለዚህ ሶስቱም ያስፈልገኛል። ሀገር ያስፈልገኛል፣ ቤተክርስቲያን ያስፈልገኛል፣ ሃይማኖት ያስፈልገኛል። ሶስቱም ያስፈልገናል። በሶስቱም በሃይማኖቴም በክርስትናዬም በቤተ ክርስቲያንም እንደ ብሎም በሀገር ተሳታፊዎች ነን። መተው ያለብን ሳንተው ግን ለማንም አንተርፍም። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ በአንደኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ብሎ የተናገረው ቃል አለ። እስመ ኢተሐውሩ ለእንተ ትኄይስ፣ እንደ ጨረቃ ምልአት ለሚመላው ጨረቃ ምሳሌ ሆናችሁ አልሄዳችሁልኝም፣ እንደ ዕፀ ጨረቃ ወደ ታች እየሄዳችሁብኝ ነው ይላል። ልብ በሉ። ኦርቶዶክሳዊነት ምልዓተ ወርህ ነው ወይም የጨረቃ ምልዓት ነው። ከባዶ ሰሌዳነት እየሳለ እየሳለ ብርሃን እየቀጠለ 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 አይምሮ ላይ እያበራ ይሄዳል። የዕፀ ጨረቃ ብርሃኑ እየደመሰሰ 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 ይሄዳል። እኛ ቤተ ክርስቲያን የመጣ ነው ብርሃን እንድንስል ነው። እየሆነ ያለው ግን ብርሃን እንድንደመስስ ነው። ሕይወትን መሳል አቁመን ሕይወትን መደምሰስ ጀመርን። ቅድስናን መሳል አቁመን ቅድስናን መደምሰስ ጀመርን። በምን በምን ቁጥር ነው የምንሄደው? አዎ፣ ምኑ ነው የጠበቀን? አንድ ታሪክ ልንገራችሁ። የቅዱስ እንጦንስ ታሪክ ነው። ቅዱስ እንጦንዮስ ርዕሰ መነኮሳት ከበዓቱ በሚጋደልበት ሰይጣን ይፈትነዋል። ፈተናው ብዙ ነው። አንዳንድ ጊዜ ወንድና ሴት ሆኖ የሚተኛ ሆኖ ይመጣበታል። በዝሙት ሊፈትነው እንዲወድቅ ይለዋል። እንጦንስ አይናወጽም፣ አቃተው ሰይጣን። እናም አንድ ቀን ምን ሆነህ ነው የምትጠላኝ? ሰይጣን በቃ እጠላሃለሁ። ለምን ትጠላለህ? በቃ እጠላሃለሁ። እንዳንተ ቆብ ያደረገ ያስጠላኛል አለው። ነው አለና ቅዱስ እንጦንስ ከበዓቱ ወጣ ብሎ ልክ በገጠሩ ክፍል ወፍ እንዳይበላ የሰው ምስል ሰርቶ እንደሚያቆሙ የሆነ ምስል ሰርቶ ቆብ አድርጎ አስቀመጠው። ሰይጣን እንደመጣ እንጦንስ መስሎት ቀስቱን ይዞ ሲወረውር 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 ዋለ። ምሽት ላይ እንጦንስ ከበዓቱ ወጣ። እናም ሳቀበት። ምን ያስቃል አለው። ይሄ ምስሉ ካስፈራህ እኔ በአካል እንዴት አስፈራ ይሆን አለው። አካሉ ያለ መሰለው። የሚመስለኝ የእኛ ቤተ ክርስቲያን አካሎች፣ ቅዱሳኑ አካሎች እየተለዩ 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 ሲሆን ጥላው እየቀረ መጣ። ጥላው ምስሉ ራሱ እንደ አካል ሆኖ ነው እስካሁን ያለው። አካልነቱ እየተለየ። አዎ፣ አዎ፣ እውነትን ማውጣትና መነጋገር ይጠይቀናል። ስለ እውነት ማሰብና መማማር ይጠይቀናል። ልብ እያል ምንዘምረውን እያስተዋል ሕይወት እያደረግ የጎደለ ምንድን ነው እያል እየተመካከር እያወራን በደንብ እያስተዋል እየገባን እየገባን እንድንሄድ ይፈልገናል። አሁንም መጥተን አሁንም ልልብለን አሁንም ዘምረን አሁንም ተለየን አሁንም መጣን አሁንም ቀጠል ምንድን ነው ያገኘን? ምንም። የምታውቁት አለ? ስለ ቤተ ክርስቲያን አስተምህሮ ቀኖና ዶግማቲክ አበጥረን እናውቃለን? አናቅም፣ አናቅም። አሁንም ይሰበካል፣ ግን አይገባንም፣ አይገባንም፣ አይገባንም። በቃ ተሸፍነን መሄድ። ከዚህ መውጣት ይጠይቀናል፣ ይጠይቀናል። አሁንም መናፍቅ ይወስድብናል። ለምን? ትምህርታችን ሙሉ አይደለም፣ አይደለም። እኛ ጊዜን ሞልተን ከመስደድ ውጭ ምን አድርገናል? ምንም፣ ምንም። ምንድን ነው የሆነው? ምንድን ነው ያረፈብን? ማን ነው አዚም ያደረገብን? ለምንድን ነው የሰነፍነው? ለምንም አይቆረቆረን? ራሱ ቤት እንገባለን፣ በቃ እንዋዋባለን፣ አለቀ። እንደ ብርጭቆ ዕቃ እየተወላወልን አለቀ። ትርጉም የለውም። አለቀ። ከሊቅ እስከ ደቂቅ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክለን ተካክለን ተመሳሳይ እኛም እንሰብካለን፣ እናጠፋለን። አሁን እነግራቸዋለን፣ መልሰን ቀድመን ከበደሉ ቦታ እንገኛለን። ለምንድን ነው እናንተም ደህና መምህር ያጣችሁት እኛም ደህና ምዕመን ያጣነው? ለምንድን ነው? ለምንድን ነው? መመካከር አለብን። ስለ ሕይወታችን ማውራት አለብን። ያ ካልሆነ አይሆንም። ወደፊት ለማውራት ነቢይ መሆን አይጠይቀኝም። ስለ ወደፊቱ ለመተንበይ መብቃት አይጠይቀንም።
ስዕሉን ስንገጥመው የሚያሳየን ስዕል ለክርስትና በጎነትን አያሳየንም። ጉዳያችን ገጥመን ስናነባቸው መልካቸው ትክክል አይደለም፣ አይደለም። ኦርቶዶክሳውያን ማሰብ ባለብን ሰዓት እናስብ። ሁሉን ትተን ተከተልን። እንግዲህ ሁሉን ትተው የተከተሉ አበው ቅዱሳን እነ አባ አረጋዊ እና አባ ጳኩሚስ፣ በተለይም ታቶ ቅዱሳን የእኛ ቅርብ መምህራኖች እነ አባ ጉባ፣ እነ አባ ጼማ፣ እነ አባ ሊቃኖስ፣ እነ አባ ይማታ፣ እነ አባ አብጤ፣ እነ አባ ጰንጠሌዎን ዘጾማዕት ዕለቱን ስንዴ ዘርቶ ያደረሰ አለ። ከነዚህ ዕለቱን ውሃ አፍልቆ ለጸበል ያካ አለ። ከነዚህ መካከል ዕለቱን ወይን ዘርቶ ለመስዋዕት ያደረሰ አለ። ግራር ላይ ስንዴውን የወቃም አለ። እንደ ኢያሱ ፀሐይ ያቆመ አለ። እንደ ሙሴ ባህር የከፈለ አለ። ከነዚህ መካከል ውሃ በወንፊት የሰደደ አለ። እሳቱን በሻሹ ቋጥሮ ለጓደኛው ለቤተ እግዚአብሔር ማጠኛ የሰደደ አለ። ተውታ ሁሉን ሲተውት የሁሉ ባለቤት የእነርሱ ሲሆን ሁሉ የእነሱ ሆነ። አዳምጡ። ሁሉን ሲተውት የሁሉ ባለቤት የእነርሱ ሲሆን ሁሉ የእነሱ ሆነ። ምን የእነሱ አልሆነ አለ? እንስሳቱ አራዊቱ ገረመላቸው ሆነ አሸተታቸው። የቀድሞው ገነት የነበረው አዳም አዳምን ሸተቷቸው። ያ ገዢው የአዳም ሕይወት መጣላቸው። ያ ንጉሱ ታያቸው የአዳምነት። ሰለጠኑ። በፍጥረታት ላይ በፀሐይ ሰለጠኑ። እንደ ኤልያስ በተራራው ሰለጠኑ። ማፍለስ፣ ድውይ መፈወስ፣ ሙት ማስነሳት፣ ጋኔን ማምጣት፣ ታምር ማድረግ፣ በአጠቃላይ በስነ ፍጥረት ሰለጠኑ። ምን አለ ያልሰሩት? ንገሩ እስቲ። ቅዱሳን ያልሰሩት ምን አለ? ምን አለ? ወነሥአ አንስት ምውታኒሆን ከመ ዘለትንሣኤ፣ ሴቶችም እንደ ትንሣኤ ሙታን ልጆቻቸውን ከሞት እያስነሱ ሄዱ እንዲል ሐዋርያው። ምን ያላደረጉት አለ? መና ያበረከተ አለ፣ ውሃ ያፈለቀም አለ፣ በአንበሳ የተጫነ አለ፣ አውሬ ያሰገደ አለ፣ ነበልባል ያበረደ አለ፣ ጠል ያወረደ አለ። ምን ያልሆኑት አለ? ያላደረጉት አለ? አለ ወይ? የሚያሳየኝ አለ? ቅዱሳን ያልሰሩት የሚነግረኝ አለ? የለም፣ የለም። በተሰጣቸው ጸጋ ከባለቤቱ ወልደ አብ በመለኮቱ ወልደ ማርያም በሰውነቱ የተባለው እርሱን መስለውታልና ከእርሱ የተሰጣቸው ጸጋ በሁሉ እንዲሰለጥኑ አደረጋቸው። ስለዚህ ምን አለ ሐዋርያው? ወበእንተዝ ኢየኀፍር ተሰምዮተ አምላክ በላዕሌሆሙ። በዕብራውያን መልእክቱ ላይ ምዕራፍ 11 ላይ ስለዚህም ነገር እግዚአብሔር የቅዱሳን አምላክ መባልን አላፈረም አለ። ቢያፍርባቸው ኑሮ አለ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ አምላከ ሙሴ መባልን በጠላ ነበረ አለ። አላፈረባቸውም። የኔ ናቸው አለ። ናቸው። መነኮሳት የእሱ ናቸው። ሰማዕታት የእሱ ናቸው። አበው የእርሱ ናቸው። ንጹሐን መምህራን የእሱ ናቸው። የእሱ ገንዘቦቹ ናቸው። የንጉሥ ገንዘብ ተሰፍሮ ተቆጥሮ እንደሚታወቅ የእግዚአብሔር ገንዘቦቹ ቅዱሳን ይታወቃሉ። አዎ ይታወቃሉ። ባለ 100 የሆነ አለ፣ ባለ 60 የሆነም አለ፣ ባለ 30 የሆነም አለ። ምንድን ነው ያላገኙት? እርሱ ብርሃን ነው፣ በብርሃን ተመሰሉ። እርሱ ፀሐይ ተብሏል፣ በፀሐይ ተመሰሉ። እርሱ ሕይወት ተብሏል፣ ሕይወትን አስተማሩ። ምንድን ነው ያላገኙት? ምንም። ሁሉን ትተው ተከተሉት፣ ሁሉን አገኙ። እኒህ ናቸው። እኛም በዚህ ኪዳን ውስጥ ገብተን አርአያቸውን፣ ሂደታቸውን፣ ትምህርታቸውን፣ ገድላቸውን የምናዳምጥ ለምንድን ነው? ለመሆን፣ ለጠቅላላ እውቀት አይደለም። ክርስትና practice ነው። ሁሌም መቀጠል፣ መለማመድ፣ መኖር ነው፣ መኖር ነው። እየቀጠልን ነው። እስራኤል ከግብፅ ወጥተው ቀጥታ አንድ ቀን ከነዓን አልገቡ፣ እየተጓዙ ነው የገቡት።
ክርስትናም እየተጓዝን ነው የምንደርሰው። እንዲህና በመሳሰለው ምንቀጥልበት ነው ምንቀጥልበት በዚህ የሚቀጥል ሂደታውያን የሆኑ ፍጻሜያቸውን እስኪደርሱ ድረስ የቀጠሉት እነዚህ ናቸው። ሁሉን ትተን ተከተልን ምን እናገኛለን? ምን እናጣዋለን? እኛ እንከተል ምንም አያሳጣ ነው። እግዚአብሔር አምላካችን በቅዱሳን ሕይወት መንገድ እንድንገባ ፈቃድ ይሁንልን። ይቆየን። ስብሐት ለእግዚአብሔር።